ገድል የሰማሁት ታክሲ ውስጥ ነው። ሰውን የነገረኝና መጣሁና እስከ መገናኛ መጥቼ ቦታውንም ጠፍቶ የነበረ ስማቸውንም በትክክል ለማወቅ ተቸግሬ ነበር። እንደምንም አጠያይቄ መጣሁ። የዛሬ ወር አካባቢ በጣም አሞኝ ነበረ። በጣም ያመኝ ነበር። አንድ አመት አካባቢ ሆኗል ማመም ከጀመረኝና ጨጓራ ነበር የተባልኩት። ሌላ ቦታ ሲሄድ ደግሞ የጨጓራ ባክቴሪያ ባልና ወደ አምስት የጤና ተቋም ሄጄ ያለው አምስቱ ጋርም የተለያየ ውጤት ነው ማገኘው። ሁለት ሆስፒታል ሄጄ ያለሁኝ ሁለቱም ሆስፒታል ከብዙ አይነት የምግብ አይነቶች እንድቆጠብና እንዳልመገብ ነበር ሐኪሞቹ ሲመክሩኝ የነበረውና ለረጅም ጊዜ ከብዙ ምግብ እንትን ብዬ ነው የቆየሁት። ወደ ግንቦት አካባቢ ነበር ህመም የጀመረኝ። አባታችን ጋር የመጣሁት ደግሞ የዛሬ ወር አካባቢ ነበር እና ሌሊት ሌሊት ሁላ ጠዋት ጸበል እንዳልጠጣ ሌሊት ይርበኝና ተነስቼ በላ ነበር። እራት ከበላው በኋላ ድጋሚ ሌሊት ላይ ውስጤ ባዶ ሲሆን ህመም ይሰማኝ ነበር። ስለዚህ ከ6 ሰዓት በኋላ እንግዲህ እህል ከተበላ ጸበል አይጠጣም። ይሄ ምንድን የተረዳሁት እርኩስ መንፈስ መሆኑን ነው እንትን ያልኩት እና ጸበል እንዳልጠጣ ቤተክርስቲያን እንዳልሄድ እንዳልጾም ውስጤን ይርበኝ ነበር። እየተነሳ ሁላ በላ ነበር እና የአባታችንን ገድልና ተአምር ከሰማው በኋላ ባለቤቴ ነበረች። እስኪ ዛሬ እንደምትሞት እናያለን አትበላም አለችኝና እንዳልበላ ከእሷ ጋር ተጨቃጭቀን ምንም ሳልበላ አደርኩኝ። ቀጥታ ተነስቼ ወደዚህ መጣሁ። ጸበል ጠጣው። ከእምነት ጋር ጸበላቸውን ጠጣው። ሄድኩኝ። አንድ ሁለት ቀን ከቆየው በኋላ ምንም ሳልበላ አድራለሁ። Normal ነው የሆንኩት። እግዚአብሔር ይመስገን ተሽሎኛል፣ ተሽሎኛል። ተስዬ ነበረ። ይኸው ስለቱን ይዤ መጥቻለሁ። አመስግኑልኝ።
እግዚአብሔር የተመሰገነ ይሁን። ሌላው እህታችን የተሳለችበት ቀን ነው፣ ወለደችበት ነው። በዚህ አጋጣሚ እንኳን ተወለድሽ በሏት። በሉ እንጂ ምቀኛው ነይ እስቲ የት አለች? ነይ ነይ ነይ። አንቺ ነሽ የተወለድሽ? መልእክት ነው አድርሽ ተብላ። አዎ እዚህ መታ ልደቷን አታከብር ይች ሞኝ እዚያ ሌላ ሌላ ነገር ከምትታደር እዚህ ልደቷን አብረን እናከብርላት ነበር። አንቺም እንኳን ያው የእሷን ፈንታ እንግዲህ አንቺም እንኳን ተወለድሽ፣ ሁላችሁም እንኳን ተወለዳችሁ። ክፉ ነገር አይንካችሁ። እስቲ እልል ብላችሁ አመስግኑ። ዛሬ ስለሚነካ እንደዚህ አድርግ፣ ውሃ በብዛት ጠጣ ይላል አይደል? ግን ለአንድ በሽታ የሚጠጣው ጸበል ግን ሌላውን ተጓዳኝ በሽታም ያድናል አይደል? እግዚአብሔር ምስጋና ይድረሰው። አመስግኑት እስቲ እግዚአብሔር። እስቲ እልል በሉ በደንብ አመስግኑ። ሀረግ የምትባይ ማነው ስሞት የእርሶ? ደስ ብሏቸዋል አይደል? ዛሬ እጃችን አውጥታችሁ አሳዩኝ። አቤት ዛሬ በጣም እነዚህ የሚያምሩ እጆች አሉ። አቡነ ሐራ ድንግል የጨበጣችሁትን በረከት በበረከት ያርጉላችሁ፣ ጸጋውን ያብዙላችሁ። ሌላ ሁልጊዜም እናንተን እያስፈቀርን የበረከት ስራ እንስራ ወይስ ምን እናድርግ? ይቅር ካላችሁ እንተዋለን። በመጨቅጨቅ በመነዝነዝ አይደለም። ከሌሊት ጀምሮ እንደዚህ የማስተባበር ነገር አላደረግንም። የቦታውን መመሪያ ቃለ እግዚአብሔር ገድላቸውን፣ ታምረ ማርያም እንዲሁ ደግሞ በታችም በላይም ትምህርተ ወንጌል ይሰጣል። ላይ ቅዱስ ሚካኤልም ይሰጣል። ከታችም አቡነ ሐራ ድንግል በጾሙ ሁለቱም ቤተ መቅደስ ላይ ነው ቅዳሴ የሚቀደስ፣ ኪዳን የሚደርስ፣ ስብሐተ እግዚአብሔሩ ስብሐተ ነጉ ሁሉም የሚደርሰው። እንደገና ደግሞ አሁን ደግሞ አገልግሎት እየተሰጠ ነው። ታች የሚጎበኘው የሚያስጎበኙ አባቶች አሉ። ገድል የሚያሳዝኑ አባቶች አሉ። በመስቀል የሚያሹ አባቶች አሉ።
እና አሁን ብሄድ አልደርስም። ነገ እሄዳለሁ።
አገልግሎት እየተሰጠ ነው። ይህ አካባቢው ቦታ ታሪክ ስናይ መላእክት
ብላችሁ ገብርኤል ተወረዱና ይኸው ጀሪካኑ።
ጀሪካኑን ተመልከት። አዎ በስመ አብ። ይሄ ለነገም አይደርሰንም እኮ አየዋል።
ከሰኞ እስከ ዓርብ ግን
አዎ። መጥቻለሁ። እንዴ ይኸውልህ ባስ አያት ጉዞ አቡነ ሐራ ድንግል። የኤሌክትሪክ መኪና እኮ ሲመጣ አታውቅም፣ ፍስስ እንደሆነ አዎ።
እንትናቸው ግን በጣም እንትን አይደለም።
ቦዲያቸው